በምን ያስታውሳቸው? ስለዚህ በሚቀመጡበት ቦታ ላይ፣ ፈትዋ በሚሰጡት በሚያስተምሩበት ቦታ ላይ እነሱን ሊዘክራቸው የሚችል የእናንተ ትውልድ የሆነ ነገር አቁሙላቸው። ቆመላቸው። ይሄ ትውልድ ካለፈ በኋላ ሌላኛው generation ሲመጣ ጠያቂ ትውልድ ነው የሚመጣው። ማን ናቸው እነዚህ? ምንድን ናቸው? ሸይጣን አሁንም ስራውን ሰራ። እዛ ላይ ትልቅ ስራ ሰርቷል። እንዲመለኩ ግን አላደረገም። እዚህ ጋር ግን አባቶቻችሁ ሲያመልኳቸው የነበሩ ሰዎች ናቸው። ሀጃዎች ሲኖሯቸው ወደ አላህ የሚያቃርቧቸው አካሎች ነበሩ። ስለዚህ እናንተ ምን ትጠብቃላችሁ? ያ ነው የተጀመረው። አሁን ላይ እንደ መነሻ ሰዎች የሚያደርጉት ነገር አንደኛ ተወሱል፣ አተወሱል ቢድዒ፣ ይሄ ቢድዓዊ የሆነ ተወሱል መቃረቢያ ተብሎ ተወሱል መሻይኾች በግልጽ ዛሬ አንድ Islamic ወይም ደግሞ በተውሂድ የታነጸ የኢስላም ቻናል ሽርክን ይጋፈጣል፣ ሰዎችን ከዚህ ለማውጣት ይሞክራል። ሌላ ቦታ ላይ ደግሞ ይህንን ለመመለስ ይሞክራል። ማን ነው ተወሱልን የከለከለው? ተወሱል መላኢካዎች እንኳን ተወሱል ማድረግ ይችላሉ። እንደዚህ ማድረግ ተወሱል የሚፈቀድና የማይፈቀድ አለ። እሱን ለይተን ማወቅ አለብን። በግልጽ የመጣው ነገር ተወሱል ቢአስማኢላሂ ወሲፋቲሂ፣ በአላህ በስሞቹና በባህሪያቶቹ ተወሱል ማድረግ እንችላለን። አይደለ እንዴ? ያ ዐዚዝ ያ ከሪም እያልን አላህን ተወሱል። ሁለተኛ ተወሱል የምናደርግበት መንገድ ቢአዕማል ሳሊሕ፣ በመልካም ስራዎቻችን፣ ያ ረቢ ይህን ነገር የሰራሁት ያንተን ፊት ፈልጌበት ከሆነ ብለን ይህን ተወሱል ልናደርግ እንችላለን። ሶስተኛው ተወሱል የምናደርገውና እዚህ ጋር ነው ቀይ መስመር ልዩነቱ ያለው። ተወሱል ሶስተኛ የምናደርገው እኔ ሸኽን ዱዓ አድርጉልኝ ብዬ ልሄድ እችላለሁ። በሸኽ ይሁንብኝ ማለትና ሸኽን ዱዓ አድርጉልኝ እንዲህ ሀጃ አለብኝ ብሎ ማለት ሁለቱ ልዩነት አለው። ህዝቡ ላይ ደንቃራ ሆነው ህዝቡን አእምሮን የሚበትኑት ይሄ ነው። ቀጥታ ሄዶ ሰዎችን ቀብራቸው ላይ የተለያዩ እንትኖች ደሪሃቶች ላይ እየመጡ ይለምናሉ። እዚህ ቅርብ ቦታ ላይ ኮልፌ በቅርቡ ከኡስታዝ ጋርም አውርተናል። በቅርብ የሚታወቅ ሰው በዱንያ ላይ እያለ እንኳን የራሱን ማንነት ያላወቀ የሆነ ሰው አንድ ተራ የሚባል ሰውን ቀብሩ ላይ ጠዋፍ ያደርጋሉ። እዚህ ቅርብ ኮልፌ አፈሩን ይጠጣሉ። ሴቶች ቁጭ ብለው ዙሪያ ቁጭ ብለው ጫት ይቅማሉ። ሱቁ ላይ አሁን እስካሁን ድረስ የሞተበት ቦታ ላይ ተወሱል ሊተበሩክ በሚል በረካ እናገኛለን ብለው እስከ ሌሊቱ 7 ሰዓት 8 ሰዓት ድረስ ሂዱ አንዋር መስጊድ ቁጭ ብለው ይቅማሉ። ዱዓ እያደረጉ ያን ጊዜ ያሳልፋሉ። እዛ ቦታ ላይ ትልቅ ኮልፌ ላይ ትልቅ ፊትና የሆነው ነገር ይህ ነው። ሰው በህይወትም እያለ ሞቶም ፊትና የሚሆንበት ሁኔታ ሲፈጠር ደግሞ ያማል። ስለዚህ አንደኛ ተወሱል የሚባለውን ነገር ለይተን ማወቅ መቻል አለብን። ሌላኛው ወደ ሽርክ ሰዎች የሚሄዱበት መንገድ ቀብሮችን የእምነት ቦታ አድርጎ መያዝ ነው። ነቢያችን አለይሂ ሰላም።